ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተከታታዮቻችን፣ የሐሙስ ነሐሴ 28 2012 የአምባ ዲጂታል ሰባት ዜናዎች አሁን ጀምረዋል። በዛሬው ዜና ፕሮግራማችን የሃጫሉ ሁንዴሳን ግድያ ተከትሎ የታሰሩት ኢንጂነር ይልቃል ጌትነት ከእስር ቤት በነጻ ተለቀዋል። በሌላ በኩል በእስር ላይ የሚገኙት አቶ እስክንድር ነጋ ክስ ሊመሰርቱ ነው ተብሏል። በማን ላይ የሚለውን እንመለከተዋለን። ከቀናት በፊት መዝገባቸው እንደተዘጋ የተነገረው ሌላኛው ፖለቲከኛ አቶ ልደቱ አያሌው ደግሞ በአዲስ መዝገብ ጉዳያቸው ታይቷል። የትግራይ ክልል በርዕሰ መስተዳደሩ በኩል ለሳውዲ ንጉሥ አነጋጋሪ ደብዳቤ ጽፏል። የኦሮሞ ነጻነት ግንባር በተወሰኑ አመራሮቼ ላይ እርምጃ ወስዳለሁ ማለቱም ተሰምቷል። በኢትዮጵያ ከአሁን በኋላ የኮሮና ውጤት በአጭር የጽሁፍ መልእክት እንደሚነገር ተገልጿል። በአፋር ክልል በውሃ ለተከበቡ ሰዎች የነፍስ አድን ስራ እየተሰራ ነው መባሉን ከዕለቱ የብር ምንዛሬ ጋር ጨምረን በዝርዝር ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። አቶ እስክንድር ነጋ ክስ ሊመሰርቱ ነው። የባልደራስ ለእውነተኛ ዲሞክራሲ ሊቀመንበር የሆኑት አቶ እስክንድር ነጋ ክስ የሚመሰርቱት በመጨረሻ የፍርድ ቤት ቀጠሯቸው ወቅት ከፖሊስ መዝገባቸውን የተረከበው አቃቤ ሕግ ክስ ለመመስረት የጠየቀው የ15 ቀናት ጊዜ በማለፉ ምክንያት ነው። በዚህም ፖለቲከኛው አካልን ነፃ የማውጣት ክስ እንደሚመሰርቱ ቢቢሲ አማርኛ ከባልደራስ የሕዝብ ግንኙነት ኃላፊ አቶ ገለታው ዘለቀ ሰምቻለሁ ብለዋል። ኃላፊው ከአቶ እስክንድር ነጋ በተጨማሪ በተመሳሳይ መዝገብ የሚገኙት የፓርቲያቸው የድርጅት ጉዳይ ኃላፊ አቶ ስንታየው ቸኮልና የክፍለ ከተማ አደራጁ ቀለብ ስዩም ክስ እንደሚመሰርቱም ገልጸዋል። የሃጫሉ ሁንዴሳን ግድያ ተከትሎ የታሰሩት አቶ እስክንድር ነጋ ለመጨረሻ ጊዜ ፍርድ ቤት የቀረቡት ከ17 ቀናት በፊት ነበር። በኢትዮጵያ የኮሮና ቫይረስ ናሙና ሰጥተው ከቫይረሱ ነፃ የሚሆኑ ሰዎች ውጤት በስልክ የጽሁፍ መልእክት እንዲደርስ እየተደረገ መሆኑ ተገለጸ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ይፋ እንዳደረገው አሰራሩ የኮሮና ቫይረስ የላቦራቶሪ ምርመራ ውጤት በተቀላጠፈ መንገድ ለተመርማሪዎች ተደራሽ ለማድረግ ሲባል የተጀመረ ነው ተብሏል። የሕብረተሰብ ጤና ኢንስቲትዩት እንዳስታወቀው አሰራሩ ከኢትዮ ቴሌኮም ጋር በትብብር የተደረገ ሲሆን ናሙናቸው የተወሰደ ሰዎች የነፃ ውጤታቸው በተለየ በ3 ሰዓታት ውስጥ በእጅ ስልካቸው በጽሁፍ እንዲደርሳቸው ይደረጋል ተብሏል። ተቋሙ ከኮሮና ቫይረስ ጋር በተያያዘ ሌሎች ቴክኖሎጂዎችንም ለመጠቀም እየሰራሁ ነው ማለቱም ተመልክቷል። የኦሮሞ ነጻነት ግንባር የፓርቲውን ስርዓት የማያከብሩ አመራሮቼ ላይ እርምጃ ወስዳለሁ ብለዋል። ኢትዮ ኤፍኤም የፓርቲው ቃል አቀባይ አቶ ቀጀላ መርዳሳ ነግረውኛል ብሎ እንደዘገበው የፓርቲው የተወሰኑ ሰዎች በተለያዩ መገናኛ ብዙኃን በመቅረብ በኦነግ አመራሮች መካከል የርዕዮተ ዓለም ልዩነት እንዳለ ሲናገሩ የነበሩ ሲሆን በእነዚሁ ላይ እርምጃ ይወሰዳል ተብሏል። የዲሲፕሊን እርምጃ የሚወሰድባቸው አመራሮች እነማን እንደሆኑ ግን ይፋ አልተደረገም። የኦሮሞ ነጻነት ግንባር ከቀናት በፊት ሊቀመንበሩን አቶ ዳውድ ኢብሳን ማገዱን አስታውቆ ቀድሞ በአመራሮቹ መካከል ተፈጥሯል ሲባል የነበረውን ችግር ይፈታል ያለበትንም የዝግ ጉባኤ ያደረገ ቢሆንም በጉባኤው ምን አይነት ውሳኔ እንዳሳለፈ እስካሁን ያሳወቀው ነገር የለም። ፓርቲው ያገዳቸው አቶ ዳውድ ኢብሳም በጉዳዩ ላይ ምንም አልተናገሩም። የትግራይ ክልል የሳውዲ አረቢያ መንግስት በሀገሪቱ የሚገኙ የክልሉን ተወላጆች በቀጥታ እንዲልክለት ጠይቋል። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ለሳውዲ አረቢያ ንጉስ ሰልማን ቢን አብዱልአዚዝ በጻፉት ደብዳቤ እንደተመለከተው በሀገሪቱ የሚገኙ ኢትዮጵያውያን ስደተኞችን የኢትዮጵያ ማዕከላዊ መንግስት ሊቀበላቸው ፈቃደኛ ስላልሆነ ወደኛ ይላኩልን ብለዋል። ርዕሰ መስተዳደሩ በብዛት የትግራይ ተወላጆች እንደሆኑ የተነገረላቸውን ስደተኞች የሳውዲ መንግስት በቀጥታ ወደ መቀሌ አሉላ አውሮፕላን ማረፊያ ይዞ እንዲመጣ ጠይቀው ይህ ባይሳካ እንኳን ወደ ስደተኛ ጣቢያዎች እንዲያስገቧቸው ጠቁመዋል። በኢትዮጵያ የውጭ ፖሊሲ መሰረት የውጭ ግንኙነት ጉዳዮችን የሚመራው የፌዴራል መንግስት ሲሆን አገራትም የፌዴራል መንግስቱን ይሁንታ ሳያገኙ ወደ ክልሎች በረራ ማድረግ አይችሉም። ከዚህ አንጻር የዶክተር ደብረጽዮን ደብዳቤ የትግራይ ክልል ከማዕከላዊ መንግስት ጋር ያለውን ወቅታዊ ቅራኔ ይበልጥ ወደ አደባባይ ያወጣ እንደሆነ ታዛቢዎች እየተናገሩ ይገኛሉ። ከቀናት በፊት በፍርድ ቤት መዝገባቸው ተዘግቶ የነበረው አቶ ልደቱ አያሌው በቢሾፍቱ ከተማ ወረዳ ፍርድ ቤት በሌላ መዝገብ ቀርበው ጉዳያቸው መታየቱ ተሰምቷል። በዛሬው ችሎት አቃቤ ሕግ ክስ ለመመስረት በቀደመው ጊዜ በማስረጃነት ያቀረበባቸው የሽግግር መንግስት መመስረቻ ሰነድ የሚልና ለውጡን የተቃረኑበት ነው ያለውን ለውጡ ከድጡ ወደ ማጡ የሚል ርዕስ ያለውን ሰነድ እየመረመርኩ ነው ያለ ቢሆንም ፖለቲከኛው የሽግግር መንግስት መመስረቻው በመንግስት ደረጃ አስገብተው ተቀባይነት የለውም ተብሎ ያስቀመጡት መሆኑንና ተጠያቂነት የሚያስከትል ቢሆን መንግስት ዝም አይልም ነበር በማለት የመለሱ ሲሆን ሌላኛው ሰነድ ያልታተመ ረቂቅ ስለሆነ ልከሰስ የምችለው ሰነዱን አሳትሜ ባሰራጨው ነበር ሲሉ ተከራክረዋል። በተጨማሪም በዛሬው ችሎት አቶ ልደቱ አያሌው በጠበቃቸው በኩል የዋስትና ጥያቄ አቅርበዋል። ችሎቱ አቃቤ ሕግ በአቶ ልደቱ ላይ ያለውን ተጨማሪ ማስረጃ እንዲያቀርብ በማዘዝ ለውሳኔ ተለዋጭ ቀጠሮ ለነገ አርብ ሰጥቷል።
አቶ ይልቃል ጌትነት ከእስር መፈታታቸው ታውቋል። የሃጫሉ ሁንዴሳን ግድያ ተከትሎ ሁከትና አመፅ በማስነሳት በሰውና ንብረት ላይ ጉዳት በማድረስ ወንጀል ተጠርጥረው በፖሊስ ምርመራ ሲደረግባቸው የነበሩት አቶ ይልቃል ጌትነት በነፃ መለቀቃቸውን ፓርቲያቸው አስታውቋል። ከቀናት በፊት የአቶ ይልቃልን ጉዳይ በሚከታተለው የፌዴራል መጀመሪያ ደረጃ አራዳ ምድብ ተረኛ የጊዜ ቀጠሮ ችሎት መርማሪ ፖሊስ በፖለቲከኛው ላይ ሲያከናውን የነበረውን ምርመራ ማጠናቀቁን ገልጾ መዝገቡንም ለአቃቤ ሕግ አስረክቦ ፍርድ ቤት በ10 ቀናት ክስ እንዲመሰርት ጊዜ የሰጠ ቢሆንም አቃቤ ሕግ በተሰጠው የክስ መመስረቻ ጊዜ ውስጥ ክስ መመስረት ባለመቻሉና ሌላ የማጣራው ማስረጃ አለኝ ማለቱን ተከትሎ አቶ ይልቃል በነጻ ተሰናብተዋል። ፖለቲከኛው ታስረው የነበሩት በአዲስ አበባ ፖሊስ ኮሚሽን በተለምዶ ሶስተኛ በሚባለው እስር ቤት ነበር። ያለፉትን 2 ወራትም በዚያው አሳልፈዋል። በአፋር ክልል በውሃ ለተከበቡ ሰዎች የነፍስ አድን ስራ እየተሰራ መሆኑ ቢነገርም በቂ አለመሆኑ ተጠቁሟል። በክልሉ አሚባራ ወረዳ ትላንት የተከሰተውን ጎርፍ ተከትሎ በውሃ የተከበቡ ሰዎችን ለማውጣት በሄሊኮፕተር የታገዘ ጥረት እየተደረገ መሆኑን የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ማስታወቁን ቢቢሲ ዘግቧል። ነገር ግን የተከበቡ ሰዎችን የማውጣቱን ስራ የክልሉ ነዋሪዎች በቂ አይደለም በሚል ቅሬታቸውን እያቀረቡበት ይገኛል። የአሚባራ ጎርፍ ከመካከለኛው አዋሽ የቆቃ ግድብ ሞልቶ በተለቀቀ ውሃ ሰበብ የተፈጠረ መሆኑ የተነገረ ሲሆን ጎርፉ የወረዳውን የተለያዩ ቀበሌዎችን አጥለቅልቋል። በጎርፉ በሰው ሕይወት ላይ ጉዳት ባይደርስም ንብረት እንደወደመ ተመልክቷል። በአፋር ክልል ከዚህ ቀደም የአዋሽ ወንዝ ሙላት ባስከተለው ጎርፍ ምክንያት ከፍተኛ ቁጥር ያላቸው ሰዎች ከመኖሪያቸው ተፈናቅለው በአሁኑ ወቅት ድጋፍ እየተደረገላቸው መሆኑ ይታወቃል። በተመሳሳይ በደቡብ ክልል የኦሞ ወንዝ ሙላት ባስከተለው ጎርፍ የአራት ሰዎች ሕይወት ማለፉን ከአካባቢው የወጡ መረጃዎች አመልክተዋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ36 ብር ከ31 ሳንቲም ሲገዛ የዋለ ሲሆን በ37 ብር ከ4 ሳንቲም ሲሸጥ ነበር። አንድ ዩሮ በ43 ብር ከ7 ሳንቲም ተገዝቶ በ43 ብር ከ93 ሳንቲም ተሸጧል። ፓውንድ በበኩሉ በ46 ብር ከ33 ሳንቲም ተገዝቶ በ47 ብር ከ26 ሳንቲም ሲሸጥ ውሏል። አንድ ዲርሃም 8 ብር ከ95 መግዣ የነበረ ሲሆን በ9 ብር ከ12 ሳንቲም ሲሸጥ ነበር። አንድ የሳዑዲ ሪያል በ8 ብር ከ76 እየተገዛ በ8 ብር ከ93 ሳንቲም ሲሸጥ መዋሉን ከንግድ ባንኮች የዕለቱ መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን፣ የዛሬው የአምባ ዲጂታል ሰባት ዜናዎች በዚሁ ተጠናቀዋል። ነገ በተመሳሳይ እስክንገናኝ በደህና ቆዩን።